ሰበር መረጃ፣ አደገኛ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን የኢትዮጵያ ንግድ ባንክ አስታወቀ። ደንበኞችም በዋትሳፕ እና በቴሌግራም የሚሰራጭ ፓርማ ፕላስ CBE Vacancy መተግበሪያን እንዳይጭኑ የኢትዮጵያ ንግድ ባንክ አሳስቧል። ባንኩ ባስተላለፈው ማስጠንቀቂያ መልእክት ባደረገው ምርመራ መሰረት አደገኛ መተግበሪያ ማግኘቱን ገልጿል። ይሄ መተግበሪያ ፓርማ ፕላስ ህዝባር CBE Vacancy የተሰኘ አሳሳች መተግበሪያ በማህበራዊ ሚዲያ ላይ በሰፊው የተሰራጨ እንደሆነ በመጥቀስ ይህ መተግበሪያ በቴሌግራምና በዋትሳፕ ወደ ደንበኞች እየደረሰ መሆኑን ተጠቁሟል። መተግበሪያውን በስልክ ላይ ከተጫነ ያለ ፈቃድ ገንዘብ ማስተላለፍ እንደሚችል አስታውቋል። ባንኩ ከዚህ አይነት አደጋ ለመጠበቅ ከቴሌግራም ወይም ከዋትሳፕ መተግበሪያ አታውርዱ ብሏል። ደንበኞች መሰል ተግባራት ሲገጥሟቸውም በ950 ነጻ ስልክ መስመር ደውለው እንዲያሳውቁ አሳስበዋል። ሁላችንም እናስተውል፣ ገንዘባችንን እናድን ሲል መልእክቱን አስተላልፈዋል። በድጋሚ እንነግራቸዋለን። ይህ መተግበሪያ ምንድን ነው ካላችሁ ፓርማ ፕላስ CBE Vacancy ይባላል። ይህንን መተግበሪያ ለህዝብ እንዲደርስ የተጠቀሙበት ማህበራዊ ሚዲያ ምንድን ነው ካላችሁ ቴሌግራም እና ዋትሳፕ ነው። ራሳችሁን ጠብቁ፣ ገንዘባችሁን ጠብቁ። ሌላው ደግሞ ግጭት እንዳይነሳ የሰጉ የመቀሌ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦች መግዛት ላይ ተጠምደዋል። ከኢትዮጵያ ንግድ ባንክ የመቀሌ ዲስትሪክት ሰራተኞች እንደሰማነው በማለት ዶቼ ቬለ እንደዘገበው ከወታደራዊ አመራሮች ውሳኔ በኋላ በነበሩ 3 ቀናቶች ብቻ ከግማሽ ቢሊዮን በላይ ብር ከባንኩ ቅርንጫፍ ደንበኞች ወጪ ተደርጓል። በገበያዎች በተለይም የምግብ ነክ ሸቀጦች የሚገዛ በዝቷል። የተወሰነ የዋጋ ጭማሪም ይስተዋላል። በሌላ በኩል በርካታ የነዳጅ ማደያዎች በተለይ ቤንዚን የሌለ ሲሆን በጥቁር ገበያ ከ270 እስከ 300 ብር አካባቢ ይሸጣል። ይህን ተከትሎ የትራንስፖርት ዋጋም ተወዷል ሲል ተዘግቧል።